10 ወሰዱሱ ለየካቲት በዛቲ ዕለት አዕረፈ።
ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚህችም ዕለት የጴጥሮስና የሶፊያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሐሙሱ ለመጋቢት በዛቲ ዕለት አዕረፈ አብ ቅዱስ ወብፁዕ ወጽሙድ መስተጋድል አባ ሰረባሞን አበምኔት። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መጋቢት 5 በዚች ቀን በአስቄጥስ ገዳም ለአባ ዮሐንስ ደብር አበምኔት የነበረው ክቡር ቅዱስ መናኝና ገድለኛ አባት አባ ሰረባሞን አረፈ። ይህም ቅዱስ በአስቄጥስ ገዳም በአባ ዮሐንስ ቤተ ክርስቲያን ውስጥ ከልጅነቱ ጀምሮ መነኮሰ። ቅዱሳን አረጋውያንንም እያገለገለና 32 ዓመት ያህልም ብዙ ተጋድሎን እየተጋደለ ኖረ። ከዚህ በኋላ በዚህ በአባ ዮሐንስ ገዳም አበምኔት ሆኖ ተሹሞ ተጋድሎውንም ስራ በዛ። በመንጎንበስም ጊዜ ጀምሮ እስካረፈበት ጊዜ ድረስ ሁልጊዜ ይጸልይና ይጾም ይተጋም ነበር። በካህናት አለቃ ሹመት 20 ዓመት ከኖረ በኋላ በቤተ ክርስቲያን ውስጥ ራሱን እስረኛ አደረገ። እኒህም 15 ዓመታት ሲፈጸሙ ከቶ ከሰው ማንንም አላየም። በእኒህም በ15ቱ ዓመታት ከቅዳሜና ከእሁድ ሰንበት በቀር አይበላም አይጠጣም ነበር። እረፍቱም በቀረበ ጊዜ የእግዚአብሔር መልአክ በሕልም ታየው። ይህን መስቀል ያዝ ብሎ የእሳት መስቀል ሰጠው። ቅዱሱም እሳትን መያዝ እንዴት ይቻለኛል ብሎ መለሰለት። መልኩም አትፍራ፣ ክብር ምስጋና ይግባው ጌታችን ኢየሱስ ክርስቶስ በአንተ ላይ ለእሳት ስልጣንን አልሰጣትም ብሎ መለሰለት። የጸና እጁንም ዘርግቶ ያንን መስቀል ከመልአኩ እጅ ተቀበለ። ሁለተኛም መልአኩ እንዲህ አለው፣ በርታ፣ ስጋውንና ደሙን ተቀበል፣ እስከ 10ም ቀን ድረስ መጥቻ እወስድሃለሁ። ከእንቅልፉም በነቃ ጊዜ ለቅዱሳን አረጋውያን ነግሮ ተሰናበታቸው። እነርሱም አለቀሱ፣ በእግዚአብሔርም ፊት እንዲያለብሳቸው ለመኑት። እርሱም ደግሞ በጸሎታቸው ሁልጊዜ እንዲያስቡት ለመናቸው። ከዚህ በኋላ ስጋውንና ደሙን ተቀበለ። ቅዱሳን አረጋውያንንም ከእርሱ ጋር እያሉ በሰላም አረፈ። እንደሚገባም በዝማሬና በብዙ ጸሎተ ማሕሌት ገንዘው በጻድቃን መቃብር ቀበሩት። እግዚአብሔርም በጸሎቱ ለዘላለሙ ይማረን አሜን። ሰላም እብል ለሰረባሞን ቡሩክ ዘሞቃ ርእሶ እንበለ ምሂክ መስቀለ እሳት ሎቱ እንዘ ይሜጥዎ በሰርክ ኢትፍራህ ይቤሎ ሰማያዊ መልአክ እስመ ወሀብከ ላዕሌሁ ስልጣነ አምላክ። ዳግመኛም በዚህች ቀን የስሟ ትርጓሜ ሰላምና መወደድ የሆነ የከበረች አውዶክስያ በሰማዕትነት አረፈች። ይህችም የተወደደች ቅድስት በሊባኖስ ተራራዎች አቅራቢያ በበስራ አውራጃ አልበክ በሚባል አገር ከሚኖሩ ሰዎች ወገን ነበረች። እሷም በሮም ንጉሥ በጢባሬዎስ ዘመነ መንግስት ነበረች። የአባቷም ስም ዮናስ የእናቷም ጠባቢት ይባላል። የቀድሞው ኑሮዋ በዝሙትና በርኩሰት ነበር። ብዙዎችን አሳስታ ከእርሷ ጋር በኃጢአት ትጥላቸው ዘንድ ፊቷን ታሳምር ነበር፣ መልኳንም ታስጌጥ ነበር። በዚህ በረከሰ ስምም ብዙ ገንዘብ ሰበሰበች። በኢየሩሳሌምም የሚኖር ስሙ አባ ግርማኖስ የሚባል አንድ ጻድቅ መነኮስ ዝናዋን ሰምቶ ወደ አባ መግባት በለመዱ ሰዎች አምሳል ሆኖ ወደ እርሷ ገባ። ገብቶም ከእርሷ ጋር በቤት ውስጥ ተቀመጠ። ፈጽሞ በሚያስፈሩ ቃሎች ሊመክራትና ሊገስጣት ጀመረ። በገሃነምም ሁሉ ትሉ የማያንቀላፋ እሳቱ የማይጠፋ ጨለማው የሚዳሰስ የሚመስል በየአይነቱ የሚያስፈራ ስቃይ መኖሩን አሳሰባት። እርሷም ከሞቱ በኋላ የሰዎች በድኖች አፈር ሆነው ተነስተው ይሰቃያሉን ብላ መለሰችለት። አዎን አላት። ለዚህ ለምትነግሪኝ ነገር ምልክቱ ምንድነው? ለምትነግረኝ ነገር ምልክቱ ምንድነው? እግዚአብሔር ለሙሴ በሰጠው ኦሪት አልተጻፈ? አባቶቻችንም ይህን አላመኑ አላቸው። እርሱም በፍርድ ቀን ሙታን እንደሚነሱ ስለ ኃጥአንም ስቃይ ለጻድቃንም ተድላ ደስታ በኦሪት መጻሕፍትና በአዲስ ኪዳን መጽሐፍ ተጽፎ እንዳለ ገለጠላት። ትምህርቱና ተግሳጹ በልቧ አደረ። በፍርድ ቀንም ሙታን እንደሚነሱ አመነች። እንዲህም አለች፣ ከዚህ በረከሰ ስራ ብመለስ እግዚአብሔር ይቀበለኛልን? አባ ገርማኖስም ወደ ዓለም እንደመጣና ተሰቅሎ ደሙን በማፍሰስ ኃጢአታችንን እንዳራቀልን በክብር ባለቤት በጌታችን ኢየሱስ ክርስቶስ ካመንሽ፣ ስለዚህ የነጻችና የጠራች ንስሐ ይሆንልሻል። የክርስትና ጥምቀትንም ተጠመቂ፣ እግዚአብሔር ይቀበልሻል። አስቀድመሽ ከሰራሽው ኃጢአት ምንም ምን አያሳስብሽም። ከእናትሽ ማኅፀን እንደመወለድ ሽበት ቀን ትሆናለች እንጂ የክብር ባለቤት የጌታችን ኢየሱስ ክርስቶስ ቀናች ሃይማኖት ደጆቿም ይከፈቱልሻል አላት። ያን ጊዜም የክርስትና ጥምቀትን ያጠምቃት ዘንድ ለመነችው። እርሱም ወደ በአልበክ ከተማ ኤጲስቆጶስ ወስዶ አደረሳት። እርሷም በኤጲስቆጶሱ ፊት በልዩ ሶስትነት በመድኃኒታችን ኢየሱስ ክርስቶስ ሰው በመሆኑና ሞቶ በመነሳቱ አመነች። ኤጲስቆጶስም ተነስቶ በውሃው ላይ ጸልዮ አጠመቃት። እግዚአብሔርም ዓይነ ልቡናዋን ገልጦላት ብሩህ መልአክ ወደ ውሃው ሲስባት ሌሎች መላእክትም ለእርሷ ፈጽሞ ደስ ሲላቸው ተመለከቱት። ከዚህ በኋላ ገጻቸው የሚያስደነግጥ ጥቁሮችም አየች። ከእርሳቸውም አንዱ መልኩ የከፋ ሲጎትታት እርሱም በእርሷ ላይ ይቆም ነበር። ይህንንም ራእይ ባየ ጊዜ የክርስትና ሃይማኖት ፍቅር በልቧ ተጨመረ። ኃጢአት በመስራት የሰበሰበችውን ገንዘቧን ሁሉ ለድሆች ለችግረኞች ሰጠች። ድንግል ገዳማትን ወደ አንዱ ገዳም ገብታ የምንኩስና ልብስ ፍጹም የሆነ ታላቅ ተጋድሎን ተጋደለች። ከአጋንንት ጋራ ተዋጋች። ሰይጣንም አስቀድሞ ከእርሷ ጋር ሲያመነዝሩ ከነበሩ በአንዱ ሰው ልብ አደረ። ወደ መኮንኑ ሄዶ ነገር ሰራባት። መኮንኑም ወደ እርሱ እንዲያቀርቧት አዘዘ። ወደ በደረሰችም ጊዜ ከደጁ ቆመች። በሞተው በመኮንኑ ልጅ ላይ ታላቅ ጩኸትና ልቅሶ አየች። ገብታም ክብር ይግባውና ወደ ጌታችን ኢየሱስ ክርስቶስ በመጸለይ ማለደች። የሞተውን የአገር ገዢውንም ልጅ ከሞት አስነሳችው። መኮንኑም ይህን ድንቅ ተአምር ባየ ጊዜ እጅግ አደነቀ። ክብር ይግባውና በጌታችን ኢየሱስ ክርስቶስም በእርሷ ምክንያት ፍጹም የጸና እምነትን አመነ። ከእርሱ በኋላም ስለ እርሱ ስሙ ዲዮግኖስ የሚባል ሌላ አገረ ገዢ ተሾመ። የዚችንም ድንግል ዜናዋን ሰምቶ ወደ እርሷ አስመጣት። እርሷም በአደባባይ ውስጥ አይኑ አንድ አይና የሆነ ጎልማሳ አየች። ጸለየችና በመስቀል ምልክት በአይኑ ላይ አማተበች። ያን ጊዜም አይኑ ተገልጦ አየ። ያደረገችውን ይህን ድንቅ ስራ አይቶ ድንግሊቱን ወደ ቦታዋ መለሳት። ከእርሱም በኋላ ደግሞ ሌላ ስሙ በክኒቶስ የሚባል አገረ ገዥ ተሾመ። እርሱም ዝናዋን ሰምቶ ይህችን ቅድስት አውዶክስያን ወደ እርሱ አስመጣት። ሊያሰቃያት ፈልጎ እርሷም ክብር ይግባውና ጌታችን ኢየሱስ ክርስቶስን እድሏን ከሰማዕታት ጋር ይሰጣት ዘንድ ለመነችው። እግዚአብሔርም ልመናዋን ተከተለ። ራሱን በሰይፍ እንዲቆርጡ መኮንኑ አዘዘ። በመንግስተ ሰማያትም የሰማዕትነት አክሊልን ተቀበለች። ጸሎቷና በረከቷ ለዘላለሙ ከእኛ ጋር ይሁን አሜን። ሰላም ለአውዶክስያ ከመ ትፍዲ ፍዳ በመጥባሕት ትበሊ እስከ መተሩ ክሳዳ እስመ ተሊወ ጽድቅ አብደረት በሃዲገ እኩይ ልማዳ ነጸረት ለተጠምቆ ሀበቀላይ ማይ ያውርዳ እንዘ ይስሕባ መልአክ ቀዊሞ በአውዳ። ሰላም ለአባ ግርማኖስ እንተሰረቀ ምእዛሩ በኢየሩሳሌም አገሩ ለዝ ጻድቅ በሰናይ ምክሩ ሶበ መልአ በአምሳለ ማይ በአማውቲሃ ነገሩ ልበ አውዶክስያ ተመይጠ ሚካኤል ግብሩ ልበ አውዶክስያ ተመይጠ እምኩይ ግብሩ። በዚችም ቀን ታምራቱና ትሩፋቱ እንደ ሰማይ ከዋክብት የበዛ የእግዚአብሔር ማደሪያ የሆነ ቅዱስ አባት ተጋዳይ አባ ገብረ መንፈስ ቅዱስ የእረፍቱ ቀን መታሰቢያ ሆነ። ይህም ቅዱስ አባት በተወለደበት ቀን ድንቅ የሆነ ስራን ሰራ። ተነስቶ ከእናቱ እቅፍ ወርዶ ከጨለማ ወደ ብርሃን ላወጣኸኝ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን እያለ ለሥላሴ ሰግዷልና ምስጋናም አቅርቧልና። ሕፃኑም 3 ዓመት በሆነው ጊዜ የእግዚአብሔር መልእክተኛ ቅዱስ ገብርኤል ወርዶ ሕፃኑን ከእናቱ እቅፍ አንስቶ ብዙ ባህታውያን ወዳሉበት ገዳም ወስዶ በደጅ አኖረው። ወደ አበምኔቱ ወደ አባ ዘመደ ብርሃንም ገብቶ ስለ ሕፃኑ እግዚአብሔር ያዘዘውን ሁሉ ነገረው። በዚያን ጊዜም ነገሩ እውነት እንደሆነ ይረዳ ዘንድ አባ ዘመደ ብርሃን ተነስቶ ወደ ደጅ ወጣ። መልአኩም እንደነገረው ሕፃኑ ከበር ተቀምጦ ፈገግታን ተመልቶ አገኘው። እጅግ ደስ ብሎት ለእግዚአብሔር ሰገደ። ሕፃኑንም አንስቶ ሳመው፣ ታቅፎም ወደ በዓቱ አስገባው። በፍቅር በስነ ስርዓት አሳደገው። የዳዊት መዝሙርንና ቤተ ክርስቲያን የምትቀበላቸውን መጻሕፍት ሁሉ ብሉይንና አዲስን አስተማረው። ከዚያ በኋላም ክህነት ይሰጠው ዘንድ ስሙ አብርሃም ወደሚባል ጳጳስ ወሰደው። ጳጳሱም ባየው ጊዜ ደስ አለው። የዲቁና ማዕርግንም ሾመው። እንደ ቀዳሜ ሰማዕት እስጢፋኖስ ጸጋንና ሞገስን የተመላ ሆነ። ከጥቂት ቀኖችም በኋላ በጌታችን ትእዛዝ ቅስና ተቀበለ። በጾም በጸሎት በስግደት በብዙ ትጋትም እየተጋደለ በበረሃ ውስጥ ብቻውን ኖረ።
በበረሃም ብዙ ዘመናትን ሲኖር ነፍሱን ነፍስ ወይ እወቂ፣ በእግዚአብሔር ፊት ራቁትሽን ትቆሚ ዘንድ እንዳለሽ እንግዲህ ጽኚ፣ በርቺ፣ ታገሺ ይላት ነበር። ቆዳው በአጥንቱ እስኪጣበቅ ያለ መብልና ያለ መጠጥ በእንዲህ ያለ ግብር በገድል ተጠምዶ ኖረ። ከእጽዋት ፍሬዎች ወይም ከእንጨት ስሮች አልተመገበምና ለስጋውም የሚጠቅም ምንም ምን ምክንያት አላገኘም። ከብዙ ዘመናት በኋላም ለአባታችን ለገብረ መንፈስ ቅዱስ እግዚአብሔር እንዲህ አለው። ከእንግዲህ በዓለም ካሉ ሰዎች ከካህናት ከመነኮሳት ወይም ከምእመናን ሕዝባውያን እንዳያውቁህ አደርግሃለሁ። እንዳንተ ካሉ በቀር አንተ ራስህ ብትፈቅድ እንጂ መላእክትም ይጎበኙሃል። የብርሃን ሰረገላም ይሁንልህ። መድረስ ወደምትሻበት ሁሉ ብረር። እኔንም ማየትን በፈለግህ ጊዜ ከአባቴና ከመንፈስ ቅዱስ ጋራ በሶስትነቴ ታየኛለህ። አሁንም ወደ ኢትዮጵያ ምድር ሂድ፣ በዚያ ከደይን የምታወጣቸው ነፍሳት አሉ አለው። ከዚህም በኋላ 60 አንበሶች 60 ነምሮች በፊቱ በኋላ አጅበውት ወደ ኢትዮጵያ ምድር ተጓዘ። የእግዚአብሔር መልእክተኛ ቅዱስ ገብርኤልም በአንበሶችና ከነብሮች ጋራ በነፋስ ሰረገላ አሳፍሮ ይመራው ነበር። ወደ ምድረ ከብድም አደረሰው። ከዚያም ወደ ልዩ ልዩ ተራራ ወደ ደብረ ዝቋላ ወሰደው። አባታችን በባሕሩ ቆሞ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡብን አራቱን ማዕዘን ተመለከተ። የእግዚአብሔርም ሰዎች የሚሰሩትን ኃጢአታቸውን በዓይኖቹ ፊት የተገለጠ ሆኖ አየ። ከራሱም ተዘቅዝቆ በራሱም ተዘቅዝቆ ተወርውሮ ወደ ባህሩ ውስጥ ገባ። እሊህን የእጅ ፍጥረቶች የሆኑትን ካልማርካቸው ከዚህ ባህር እንዳልወጣ በእግሮቼም እንዳልቆም በሕያው ስምህ እምላለሁ እያለ ማለ። እንዲህም ሆኖ ቀን 40 ሌሊት 40 ቀን 40 ሌሊት ኖረ። ስምህን የጠራውን መታሰቢያ ያደረገውን እምርልሃለሁ የሚል ቃል በመልአክ አማካኝነት ወደ አባታችን መጣ። አባታችንም መልአኩን መላውን የኢትዮጵያ ሰው ካልማርክልኝስ ስለ ከዚህ ባህር አልወጣም አለው። መልአኩም ከአጠገቡ ሄደ። አባታችን ገብረ መንፈስ ቅዱስም በዚያ ባህር ውስጥ 100 ዓመት ኖረ። ስጋው ሁሉ አለቀ፣ ደሙም በባሕር ውስጥ ፈሰሰ። አጥንቶቹም እንደ በረዶ ነጭ ሆነው ታዩ። አጋንንትም በአራቱ ማዕዘን በየቀኑ 700,000 300,000 እየሆኑ በመምጣት በቀስታቸው ይነድፉታል። እስከ 100 ዓመትም አጥንቶቹን በሻፎ ድንጋይ ይፍቁታል። ይህን ሁሉ መከራ በትዕግስት ይቀበል ኖረ። ከዚህም በኋላ ጌታችን ወደ እርሱ መጥቶ ከባሕሩ ዳር ቆመ። አባታችን ገብረ መንፈስ ቅዱስም መላውን የኢትዮጵያ ሰው ምሬልሃለሁና ተነስተህ ውጣ አለው። ያንም ጊዜ ወጣ። አጥንቶቹም እንደ ወንፊት ቀዳዳ የተበሳሱ ሆነው ተገኙ። ጌታም ዳሰሰውና ጤነኛ አደረገው። ወደ ምድረ ከብድም ሰደደው። ከዚያም ወደ ላይ ወጥቶ ከፀሐይ በላይ ከሰማይ በታች እስከ 7 ዓመት ኖረ። ዳግመኛም ወደ ምድረ ከብድ ተልኮ እንደ አምድም የተተከለ ሆኖ 7 ዓመት ቆሞ ኖረ። ወደ ሰማይም ሲመለከት ቅንድቦቹን አልከደነም፣ ራሱንም ወደ መሬት ዝቅ አላደረገም ነበር። እጆቹም ወደ ሰማይ ተዘርግተዋል። እነሆ ሰይጣንን በቁራ ተመስሎ መጣ። ዓይኖቹንም ወደ ሰማይ ያንጋጠጡ ሆነው አገኛቸው። በራሱ ላይ ተቀምጦ ሁለቱን ዓይኖቹን አንቁሮ አሳወረው። እርሱ ግን ምንም ሳያጓድል እስከ 3 ሳምንት ድረስ እንደ ቀድሞው በመትጋት ሲጸልይ ኖረ። ከዚህም በኋላ ቅዱስ ሚካኤልና ቅዱስ ገብርኤል መጥተው በፊቱ ቆሙ። በሁለቱ ዓይኖቹ ላይም እፍ አሉበት። ብርሃንም ተሰጥቷቸው እንደ ቀድሞው አዩ። ከሰማይ ታላቅ ኃይል ተነስቷልና ጠላቶቹን ትበቀላቸው ዘንድ ወደ ዝቋላ ሂድ እስከ አሉት። ከዚያ መላእክት ካጠገቡ ሄዱ። እርሱም ተነስቶ ወደ ዝቋላ ተጓዘ። በጎዳናም ሲጓዝ ሶስት ሽማግሌዎች ከእንጨት ጥላ በታች ተቀምጠው አየ። አባታችንም ባያቸው ጊዜ ልሰወራቸው ብሎ በልቡ አሰበ። እነርሱም ፈጥነው በእግዚአብሔር ዙፋን ተማጥነናልና ሶስታችንንም በጀርባህ እያዘልክን አንዳንድ ምዕራፍ ሸኘን እንጂ አትተወን ብለው ተጣሩ። በመጣም ጊዜ ሁለመናቸውን ሽበት የከበባቸው የደከሙ ሽማግሌዎች ሆነው አገኛቸው። አንደኛውንም አንስቶ በጀርባው አዘለው፣ ወደ አንድ ምዕራፍም አደረሰው። ሽማግሌውም ከዚህ አሳርፈኝ፣ አንተ ደክመሃል፣ የማትበላ የማትጠጣ ስለሆንክ አለው። አባታችንም ሽማግሌ ወይ በምን አወክ አለ። ሽማግሌውም ሄደህ ባልንጀሮቼን አምጣልኝ አለው። ተመልሶ ሁለቱ ወዳሉበት ደርሶ ሁለተኛውን ሽማግሌ በጀርባው አዝሎ ወደ ቀደመው ሽማግሌ አድርሶ አብሮ አስቀመጠው። ሶስተኛውም ተመልሶ ሶስተኛውን ሽማግሌ አዝሎ ሁለቱ ወዳሉበት ደርሶ በአንድነት አኖረው። አባታችን ገብረ መንፈስ ቅዱስም እነዚያን አረጋውያን እናንተ ከወዴት ናችሁ? መዓዛችሁ ልብ ይመስጣል እጅግም ደስ ያሰኛል አላቸው። እነርሱም ግን ተነስተው ቆሙ። አንድ ሲሆን ሶስት፣ ሶስት ሲሆን አንድ መሆናቸውን ገለጡለት። የአባቶች አለቃ አብርሃም እንዳየ ያን ጊዜም የእግዚአብሔርን የጌትነቱን ክብር አየ። የእሊያ አረጋውያንም ፊታቸው ተንቦገቦገ፣ ከፀሀይና ከመብረቅ ብልጭታም ሰባት እጅ በራ። አባታችንም በምስጢራት ጉድፍ ጎርፍ የተዋጠ ሆኖ ፈራ፣ ተንቀጠቀጠ፣ በምድር ላይም ወደቀ። ህልምን የሚያልም መሰለው። ከዚያም ጌታችን አባታችንን አነቃውና 100 ዓመት ያህል ስጋህን ሲነድፉህ አጥንቶችህን ሲፍቁ የኖሩ አጋንንትን ያጠፋቸው ዘንድ ወደ ዝቋላ ተራራ ውጣ አለው። እኔ ደግሞ እኔ እንደ ወሰድኩ ባለማወቃቸው በባህር ውስጥ አለ በማለት በትንቢት ላይ ናቸው። ሰባቱ ሊቃነ መላእክትም ይረዱሃል፣ መባርቅትም በፊት በኋላ ሆነው ይከተሉሃል አለው። ያን ጊዜም አባታችን ገብረ መንፈስ ቅዱስ በመብረቅ ላይ ተጭኖ በረረ። እነዚህ አጋንንት ወዳሉበት ወረደ። ደመናትም ከበቧቸው፣ መላእክትም በእሳት ሰይፍ መተሯቸው፣ በመብረቅ ማጨዷቸው፣ አመድም ሆነው በነፋስ በተኗቸው። የዚህን አጋንንት ቁጥራቸው 700,000 እልፍ በ1,000 ነበር። ከዚህም በኋላ ጌታ ክርስቶስን የካዱ ወዳሉበት ወደ ምዕራብ አገር ወሰደውና ነገስታቱና መሳፍንቱ መኳንንቱን በሚወጣበትና በሚገቡበት ጎዳና ላይ አቆመው። ጌታችንም በዚህች ጎዳና ብዙ መከራ ያገኝሃል፣ ግን በርታ ታገስ፣ ብዙዎች በዚያ ተወው ብሎት በዚያ ተወው። በዚያም ጊዜ የአረብ ንጉስ ጣዖታቱን አስይዞ መኳንንቱን ሰራዊቱን አስከትሎ በዚያች ጎዳና መጣ። አባታችን ገብረ መንፈስ ቅዱስን በጎዳና ውስጥ በተገናኙት ጊዜ ጣዖታቱ ወድቀው ተሰባበሩ። ንጉሱም አባታችንን ባየው ጊዜ አንተ ጠጉር ለባሽ ምንድነህ? ሰው ነህን? አለው። አባታችንም አዎን ክብር ያለው የእግዚአብሔር የኢየሱስ ክርስቶስ ባሪያ የሆንኩ ሰው ነኝ ብሎ ከሃዲው ንጉስ መለሰለት። ንጉሱም ዳግመኛ አባታችንን በዚያ አይሁድ በሰቀሉት ታምናለህን? አለው። አባታችንም በሰው ፊት አምንበታለሁ፣ ስለ እኔ በተሰቀለው አላፍርበትም። ስለ እኔ ብቻ የተሰቀለ አይደለም፣ ስለ እናንተና ካንተ ጋራ ስላሉት ነው እንጂ። ንጉሥ ሆይ የዘላለም ሕይወትን ታገኛለህ፣ እመንበት አለው። ንጉሱም ይህን ነገር በሰማ ጊዜ ተቆጣ። ሰራዊቱንም ጠርቶ በፍጥነት እሳትን አንድዱ፣ ለተሰቀለውም ለናዝሬቱ ሰው ባሪያው ነኝ የሚለውን ጠጉር ለባሹን ወስዳችሁ ጨምሩት አላቸው። የእሳቱም ነበልባል በረጅም ዛፍ መጠን ከፍ ከፍ እስከሚል አነደዱ። አባታችን ግን ንጉሱና ሰራዊቱ ሁሉ እያዩ አልፎ በፈቃዱ ወደ እሳቱ ገባ። እሳቱም እንደ ወንዝ ውሃ ሆነ። ሰራዊቱም እጅግ አደነቁ። እኩሌቶቹም የክብር ባለቤት በሆነ በጌታችን እግዚአብሔር አመኑ፣ በጌታችን ኢየሱስ ክርስቶስ አመኑ። ንጉሱም ሲያደንቁ ባየ ጊዜ ፈጽሞ ተቆጣ። ከ77 አርበኞች ጋር በቁጣ ተነስቶ ያደነቁትንና ያመኑትን አንገታቸውን ቆረጠ። በዚያችም ቀን የተራቆቱ 400,000 ሆነው ተቆጠሩ። ንጉሱም የአባታችንን አንገት ሲቆርጥ ሰይፉን መዞ ተወርውሮ ሄደ። ያን ጊዜም ከመብረቅና ከነጎድጓድ ጋር ታላቅ ንውጽውጽታ ሆነ። ንጉሱንም ከሰራዊቱ ጋር አጠፋው። ከከሃዲው ንጉስ ጋራ የሞቱት ቁጥራቸው 4000 እልፍ ሆነ። ጌታችንም አባታችን ገብረ መንፈስ ቅዱስን ጠላቶችንና የኔንም ጠላቶች አጠፋሁልህ አለው። አባታችን ግን በመብረቅ የሞቱትን ሬሳቸውን ነፍሳቸውን መላእክተ ጽልመት ወደ ስቃይ ሲወስዷቸው ባየ ጊዜ መድኃኒታችንን እኒህ ስሑታን ማርልኝ፣ ሰው ስሑትና ከዳተኛ ነውና፣ አቤቱ አንተ ግን መሐሪ ይቅር ባይ ታጋሽም ነህ አለው። አባታችንም ይህን ሲናገር ጌታችን ተሰወረ። አባታችን ገብረ መንፈስ ቅዱስም ከዚያ ሄደ። ታላቅ ገደልም አገኘ። እግሮቹንም በገመድ አስሮ በገደሉ ውስጥ ተዘቅዝቆ ተሰቀለ። ሰማያ ሰይጣንም መትቶ ያችን ገመድ ቆረጣት፣ ወደ ታችም ተወርውሮ ወረደ። ቅዱስ ገብርኤል ቅዱስ ሚካኤልም ቀድሞ አባታችንን ያዘው። በእግርህ ላቁምህ ወይስ በራስህ አለው። በራሴ እቆም ዘንድ ተወኝ አለው። ትቶት ሄደ። በዚያም በራሱ ቆሞ በጥርሶቹም ደንጊያ ነክሶ እስከ 30 ዓመት ኖረ። እጆቹና ናላው ሁሉ እየፈሰሰ አልቆ መላ አካሉ እንደ እንጨት ቅርፊት ሆነ። ከ30 ዓመትም በኋላ መድኃኒታችን ኢየሱስ ክርስቶስ አባታችንን ገብረ መንፈስ ቅዱስን እያለ ሶስት ጊዜ ጠራው። እርሱም እነሆኝ ጌታዬ አለ። ጌታችንም እነዚያን ከሃዲዎች ምሬልሃለሁ፣ ከዚህ ተነሳ አለው። ያን ጊዜም የነከሰውን ደንጊያ ትቶ ተነሳ። ጥርሱም ተነቅሎ በደንጊያ ተተክሎ ቀረ። ክንፎቹም ተሰጥተውት እየበረረ እግዚአብሔር ፊት ደረሰ። ጌታዬ አሁንም ከማርክልኝ ከስጋቸው ጋራ ተነስተው በመጠመቅ ክርስቲያኖች ይሆኑ ብሎ ለመነው። መድኃኒታችንም በሽተኞችን ልትፈውስ ሙታን ልታስነሳ ስልጣን ሰጥቻለሁ። አሁንም ወደ ተገደሉት ሄደ በመስቀል ምልክት በላያቸው አማትብ፣ ሕይወት መድኃኒት በሆነ ስሜም እስከ አስነስቻለሁ አለው። ያን ጊዜም በድኖቻቸው ወዳሉበት ሄዶ አስነሳቸው። አጥምቆም ክርስቲያኖች አደረጋቸው። ከእርሳቸውም ሄደ። ከዚህ በኋላ የሚለይበት በቀረበ ጊዜ እነሆ የክብር ባለቤት ጌታችን ኢየሱስ ክርስቶስ እነሆ ተገለጠለት። ስሙን ለሚጠራና መታሰቢያውን ለሚያደርግ እስከ 15 ዓመት ትውልድ የምሕረት ቃል ኪዳን ሰጠው። የዕድሜውም ዘመናት 562 ሲሆን በሰላም በፍቅር አረፈ። ጌታችንም ነፍሱን ተቀበለ፣ አቅፎም ሳማት። በመላእክትና በቅዱሳን ሁሉ ምስጋና አሳረጋት። የጸሎቱ ኃይል ሁላችንን የክርስቲያን ወገኖች ይጠብቀን ለዘላለሙ አሜን። ሰላም ለከ ገብረ መንፈስ ቅዱስ ረቡኒ ዘአናብስተ ታሰግድ ወአናምርተ ታገኒ እንዘ ኢተሐስስ መፍቅደ ሥጋ ወኢታመከኒ ተሴስዮ ሳይር ወተአርዞ ቁስል ምንተኒ አናህስየከ ለዓለም ማሳኒ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መጋቢት 6 በዚች ቀን በእስላሞች ዘመነ መንግስት ዲዮስቆሮስ በሰማዕትነት አረፈ። በዚችም ዕለት ታማኝ የሆነ ኤጲስቆጶስ የቅዱስ ቴዎዶሲዎስ የእረፍቱ መታሰቢያው ነው። በዚችም ቀን በበረሃ የሚኖሩ እንጦንዮስና አርከሌድስ ጻድቁ ዘሩባቤልም አረፉ። በረከታቸውም ከእኛ ጋር ለዘላለሙ ትኑር አሜን። ዛቅረብኩ ማሕሌታ ዘኪርያ ይላፈ ምለተ ጸምዱከ ዘልፈ ለላ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይ ከግዚኦ ጸሪቀ መበለት ውኩፈ ምላቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲሆ ነምኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ወለዛ አንበቦ ለዘተርጎሞ ማርያም አራቂተ ኩሉም ባይ ስቡረ የመሐረነ ኢየሱስ ክርስቶስ።
ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሳህሉ ወምህረቱ የሃሉ ምስለ ኩልነ ህዝበ ክርስቲያን ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ነው። አባታችን ገብረ መንፈስ ቅዱስ በዝቋላ ተራራ ላይ ሳለ ጌታችን ኢየሱስ ክርስቶስ ተገልጾለት የተወደድህ ወዳጄ ከእናትህ ማኅፀን ሳትወጣ በፊትህ መረጥኩ፣ በስራህም ሁሉ ደስ አለኝ፣ ስራህንም ወደድኩ። አንተ ሞትን ጠልተህ ሕይወትን መረጥክ፣ ራስህን ለጽድቅ አስገዛህ፣ ቅድስናን አፈራህ። ስለ ስሜ ብዙ ደከምክ፣ በራብና በጥም በብርድና በቁር ብዙ ገድል ተጋደልክ። አሁንም በእኔ በባህሪ በአባቴ በመንፈስ ቅዱስ ዘንድ ዋጋህ ብዙ ነው። አንደበትን በመግታት አርምሞን ትዕግስትን ገንዘብ አድርገሃልና አፍህም ክፉ ነገር ከንፈርህም ሐሰትን ነገር አልተናገሩምና። ጸሎትህና ዝማሬን ምስጋናህን የቅድስናህን አገልግሎት አዘወተርክ። ስለዚህም ጽድቅ ሆኖ ተቆጠረልህ። ጽና፣ በርታ፣ ተጋድሎህን ፈጽም፣ እኔ ለዘላለሙ ካንተ ጋር ነኝና። ይህንንም ተናግሮ አፉን ሳመው፣ ኃይሉንም አሳደረበት፣ ወደ ብሩህ ዓለም አወጣው። ኤዶም የሚባለውን ወደ ታላቁ ገነትም አደረሰው። ሕንጻዋ ያማረ ቤተ መንግስትንም አሳየው። ይህችም ኩሮዎችና ትዕቢተኞች የማይገቡባት ናት። አደባባዩና አካባቢዋ ሁሉ ያማረ ነው። የወርቅና የብር ምሰሶቿ 150,000 ናቸው። ከውስጧም ወተትና ማር ይመነጫል። እንግዲህ ጌታ ኢየሱስ ክርስቶስ ይህን ሁሉ አሳይቶ ይህን ቦታ ውሰድ፣ ገድልን ፈጽም አለውና ወደ ቦታው መለሰው።
ከዚህም በኋላ መንፈስ አነሳስቶት ክርስቶስን የካዱ ሰዎች ወዳሉበት ወደ ምዕራብ ክፍለ ሀገር ወሰደው። ነገስታቱና መኳንንቱ መሳፍንቱም በሚወጡበትና በሚገቡበት መንገድ ላይ አቆመውና በዚህ መንገድ ላይ ታላቅ ምስክርነት ይጠብቅሃል፣ ብዙ መከራንም ያገኝሃል፣ ነገር ግን ጽና በርታ ብሎት ለእርሱ ምስጋና ይሁንና ጌታችን ኢየሱስ ክርስቶስ ከእርሱ ተሰወረ። ይቅርታውና ቸርነቱ ለዘላለም በእውነት ይደርብን ለዘላለሙ አሜን።
ለእግዚአብሔር የሚሳነው ነገር የለም። እውር ያበራል። ለእግዚአብሔር የሚሳነው ነገር የለም። ነፍሰ ገዳዩን ሐዋርያ ያደርጋል። ለእግዚአብሔር የሚሳነው ነገር የለም። የረከሰውን ይቀድሳል። ለእግዚአብሔር የሚሳነው ነገር የለም። የራቀውን ያቀርባል። ለእግዚአብሔር የሚሳነው ነገር የለም። ድሃውን ባለጸጋ ያደርጋል። ለእግዚአብሔር የሚሳነው ነገር የለም። የተራበውን ይመግባል። ለእግዚአብሔር የሚሳነው የለም። ተጭንጫ ላይ አፍልቆ ውሃ ያጠጣል። ክብርና ምስጋና ለስሙ ይሁን። ባላጋራ ለሆነው ለዳብሎስ ባሮች እንድንሆን አልፈቀደም። ይህ ከሆነም 6 ወር ሆኗል። ለእግዚአብሔር የሚሳነው ነገር የለም። ቃሉ የሚለው እንዲህ ነው፣ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ይላል። እንደምን አደራችሁ? የዲያብሎስን ስራ በሉ እስቲ ሁላችሁ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። እንኳን ደስ አላችሁ። የማንን ስራ አልኳችሁ? የዲያብሎስን ስራ ያፈርስ ዘንድ የማን ልጅ ተገለጠ? አቤት፣ የእግዚአብሔር ልጅ ተገለጠ። የዲያብሎስ ስራው ምንድን ነው? የዲያብሎስ ግብሩ ምንድን ነው? ዲያብሎስስ የሰለጠነው በምን ላይ ነው? ዲያብሎስ ያልነው ማንን ነው? እሱም የቀደመው እባብ ነው። እየሰማችሁ ነው? የቀደመው ምን አልኳችሁ? የቀደመው እባብ የሰው ልጆች ባላጋራ፣ የጽድቅ ጠላት፣ የክፋት አለቃ ነው። እሱም ደግሞ በእባብ ላይ አድሮ የቀደመው እባብ ከእግዚአብሔር ክብር ለይቶናል። ከማን ክብር አልኳችሁ? ከእግዚአብሔር ክብር ለይቶናል። ከጸጋ ራቁቶ ራቁታችንን አቁሞናል። ከእግዚአብሔር ልጅነት አውጥቶ ባሮች አድርጎናል። ከእግዚአብሔር ልጅነት አውጥቶ ድሃ የማንጠቅም አልቃሾች አድርጎናል። ከእግዚአብሔር ክብር አውጥቶ ወገኖች ሕያዋን የሆንነው የእግዚአብሔር መልክ የያዝነው እነሆ ሙታን አድርጎ ሞት በእኛ ላይ እንዲሰለጥን አድርጎናል። በብርሃን እንኖር የነበርን ሰዎችን በጨለማ እንድንኖር አድርጓል። እንደምን አደራችሁ? በምን ላይ እንድንኖር አድርጎናል? በጨለማ እንድንኖር አድርጎናል። በፍቅር የምንኖረውን እርስ በርስ እንድንገዳደል አድርጎናል። በክብር የምንኖረውን እርስ በርስ እንድንዋረድ አድርጎናል። ስለዚህ ዲያብሎስ በእኛ ላይ ክፋትን ዘርቷል። ይህንን የሰይጣንን ስራ ሊያፈርስ ግን የእግዚአብሔር ልጅ ተገልጧል። ደስ ይበላችሁ። እንግዲህ የእግዚአብሔር ልጅ እንዴት ተገለጠ ወደሚለው እንምጣ። እግዚአብሔር ምሉ የሆነ አምላክ፣ የማይወሰን የማይታይ አምላክ ነው። የማይበላ የማይራብ የማይጠማ አምላክ ነው። ሰውን የፈጠረ ነው። ምድርን የፈጠረ ፍጥረታትን ሁሉ የፈጠረ አምላክ ነው። ይህ አምላክ ደግሞ የሰውን ልጅ በመልኩ ፈጥሮታል። እንኳን ደስ ያላችሁ፣ የአምላክን መልክ ይዛችኋል። ስለዚህ እግዚአብሔር እኛን ለውርደት፣ ለድህነት፣ ለባርነት አይደለም የፈጠረን። የፈጠረን ክብሩን እንድንወርስ ነው። የፈጠረን እንድናመሰግነው ነው። የፈጠረን ባለጸጋ እንድንሆን እንጂ ድሃ እንድንሆን አይደለም። የፈጠረን ከእርሱ ጋር እንድንኖር እንጂ ባሪያ ሆነን እንድንቅበዘበዝ አይደለም።
ስለዚህ የፈጠረን እግዚአብሔር የእኛን መውደቅ አየ ይላል። እንደምን አደራችሁ? የፈጠረን ማን ምን አለ? የእኛን መውደቅ ምን አለ? እንደምን አደራችሁ? በገንዘብ የገዛችሁት መኪና እንኳን ሲወድቅባችሁ ደስ ይላችኋል? ኢንሹራንስ ተገባንበት ድርጅት ወጥተን አውጥተን አይደለ ተወደቀበት የምናነሳው? ልብ ብላችሁ ክርስቲያኖች፣ የገዛናቸው በጎች ጉድጓድ ውስጥ ቢገቡብን እንኳን ተጉድጓድ ልናወጣ ተጥልቆ ጉድጓድ ለማውጣት እንደክም የለ። ስለዚህ የፈጠረን ደግሞም እኛን የወደደን አምላክ እንደወደቅን እንድንቀር አልፈቀድም። ወድቀን የዚህ የሰው ልጆች ባላጋራ ለሆነው ለዲያብሎስ ባሮች እንድንሆን አልፈቀደም። ቆስለን አልቅሰን በኃጢአት ተጨማልቀን እንድንኖር አልወደደም። በኃጢአት ተጨማልቀን እንድንኖር፣ በጨለማ ውስጥ እየቃተትን እንድንኖር አልፈቀደም። ስለዚህ እሱም መውደቃችንን አይቶ የገባውን ቃል ኪዳን ይፈጽም ዘንድ በእርሱ ፈቃድ፣ በአባቱ ፈቃድ፣ ደግሞም በመንፈስ ቅዱስ ፈቃድ እነሆ ከሦስቱ አካላት አንዱ ወልድ ኢየሱስ ክርስቶስ ወደ አንዲት ድንግል፣ ወደ እናታችን ወደ ድንግል ማርያም ልውሰዳችሁና የሉቃስ ወንጌል ምዕራፍ 1 ላይ ከቁጥር 29 ጀምሮ ስናነብ የምናገኘው ቃል ይህንን ያስታውሰናል። እነሆ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። ከምኖች ሁሉ? እስቲ አመስግኗት። ከሴቶች ሁሉ ምን ያለች ስለሆነች? ምን ያለች ስለሆነች? አይሰማኝማ። እንደምን አደራችሁ? ከሴቶች ሁሉ ምን ያለች ስለሆነች? አቤት፣ የተባረከች፣ የተለየች፣ በእግዚአብሔር ዘንድ ከእስራኤላውያን ቆነጃጅት መካከል የተወደደች ስለሆነች፣ የተወደደች ስለሆነች አሁን የሚወደውን በፊቱ የሚቆመውን መልአክ ላከው። መልአኩም ደግሞ ይህንን ቃል ነው ያላት፣ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ ወንድ ልጅን ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ማን ትይዋለሽ? አቤት፣ ኢየሱስ ትይዋለሽ። እሱም ኢየሱስ ማለት ደግሞ ምን ማለት ነው አላት። መድኃኒት ማለት ነው አላት። ምን ማለት ነው? አይሰማኝም። በሉ ተከፍ አድርጉና፣ ኢየሱስ ማለት ምን ማለት ነው? መድኃኒት፣ የባርነት መድኃኒት፣ የኃጢአት መድኃኒት፣ የውድቀት መድኃኒት፣ ዲያብሎስን ድል የሚነሳ፣ የሚቀጠቅጥ፣ የሞትን መውጊያ የሚሰብር የነገስታት ንጉሥ እሱ የዓለም መድኃኒት ነው። እሱን ትወልጃለሽ አላት። ኧረ ክብርና ምስጋና ለስሙ ይሁን። ማንን ትወልጃለሽ አላት? አቤት፣ አይሰማኝም። ንገሩኛ ከፍ አድርጉና። ማንን አሏት? በጣም እዩት። ስለዚህ እንዳልኳችሁ እንዴት ይሆናል አለች። እሷ ደግሞ እንዴት ይሆናል፣ እንዴት ይፈጸማል አለች። እንዴትስ ሊደረግ ይቻላል? እኔ ወንድ አላውቅም አለች። ምን አላውቅም አለች? ምን አላውቅም አለች? እና ትወልጃለሽ እያላት ነው። እሷ ደግሞ ምን እያለች ነው? ያለ ወንድ ዘር እንዴት ይሆናል እያለች ነው። አሁን እናንተን ከዚህ ዛፍ ላይ ብርቱካን ቁረጡልኝ ብላችሁ ብርቱካን የት አለ ብላችሁ ነው የምትጨነቁብኝ። እንዴት ይሆናል ታለችው በኋላ ከዘመዶችሽ መካከል የሆነችው ኤልሳቤጥ በእርጅናዋ ወራት እነሆ ጸንሳለች። ይህ ከሆነም 6 ወር ሆኗል። ለእግዚአብሔር የሚሳነው ነገር የለም አለች። ለማን የሚሳነው የለም? እስቲ ንገሩኝ ወገኖቼ፣ ለማን የሚሳነው ነገር የለም? ለእግዚአብሔር የሚሳነው ነገር የለም። እውር ያበራል። ለእግዚአብሔር የሚሳነው ነገር የለም። ነፍሰ ገዳዩን ሐዋርያ ያደርጋል። ለእግዚአብሔር የሚሳነው ነገር የለም። የረከሰውን ይቀድሳል። ለእግዚአብሔር የሚሳነው ነገር የለም። የራቀውን ያቀርባል።
ለእግዚአብሔር የሚሳነው ነገር የለም። ድሃውን ባለጸጋ ያደርጋል። ለእግዚአብሔር የሚሳነው ነገር የለም። የተራበውን ይመግባል። ለእግዚአብሔር የሚሳነው የለም። ተጭንጫ ላይ አፍልቆ ውሃ ያጠጣል። ክብርና ምስጋና ለስሙ ይሁን። ለእሱ የሚሳነው ነገር የለም ማለት እንደ ቃል ይሁንልህ፣ ለእሱ የሚሳነው ነገር የለም ብላ በእምነት ፍጹም በሆነ ተቀበለችው። ይህን ጊዜ የኔና የእናንተ አምላክ ከስጋዋ ስጋ ነሳ፣ ከነፍሷ ነፍስ ነሳ። በአጭር ቁመት በጠባብ ደረት ዓለማት የማይወስኑትን አምላክ ወሰነችው። እየሰማችሁ ነው? አቤት ምን አለችው አልኳቸው? ዓለማት ሁሉ ሊወስኑት የማይችል፣ ዓለማት ሁሉ ሊቀርቡት የማይችለውን እሳት፣ ዓለማት ሁሉ ሊነኩት የማይችሉትን እሳት፣ ዓለማት ሁሉ ይቀርቡታል ተብሎ የማይታሰበውን እሳት፣ ጥበበኞች ሁሉ ይነኩታል ተብሎ የማይታቀደውን እሳት ክርስቶስን እነሆ በማኅፀኗ ተሸከመችው። 9 ወር ከ5 ቀን፣ 9 ወር ከ5 ቀን ተሸከመችው። ድንግል ሆይ ብሎ ሊቁ እንዳመሰገናት እሳተ መለኮት በሆድሽ ባደረ ጊዜ ፊቱ እሳት፣ ልብሱ እሳት፣ ቀሚሱ እሳት፣ እንደምን አላቃጠለሽም? ሰባት የእሳት መጋረጃ ወደ የተጋረደ። በጣም የሚገርማችሁ ነገር በእውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት እዩዋቸው። በጣም የሚገርማችሁ ነገር በስጋ ሐሳብ ውስጥ ሆነን ሳይሆን በመንፈስ ቅዱስ ሐሳብ ውስጥ ሆነን ልናያቸው ይገባል። ሰባት የእሳት መጋረጃ ወደ የተጋረደ ከጎንሽ በቀኝ ነውን ወይንስ በግራ ነውን እያለ አባ ሕርያቆስ ይህንን ሲላት እናያለን። የአምላክነ ፍጹም አምላክ መሆኑን ሲናገር ከእውነተኛ አምላክ የተገኘው እውነተኛውን አምላክ፣ ከእውነተኛ ብርሃን የተገኘውን ብርሃን እርሱን እንደምን አላቃጠለሽም እያለ ሲያመሰግናት እናያለን። ስለዚህ እንዳልኳችሁ የሚራበውንና የሚጠማውን፣ የሚበረደውንና የሚደክመውን፣ የሚቆስለውንና ደግሞም የሚራቆተውን ስጋ ገንዘቡ አደረገ። እንዲህ በሆነ ምስጢር የሰው ልጅ ወደደ ይላል። ክብርና ምስጋና ለስሙ ይሁን። እንዲህ በሆነ ምስጢር የሰው ልጅ ወደደ። ሁሉ በእርሱ ሲሆን ግን ስለ ሰው ልጅ ፍቅር እርሱ በእኛ ላይ ትሕትናውን ገለጠ። 9 ወር ከ5 ቀን ከሞላ በኋላ በከብቶች ግርግም በቤተልሔም ክርስቶስ ተገለጠ፣ ተወለደ። እንኳን ደስ አላችሁ፣ እንኳን አደረሳችሁ። እየሰማችሁ ነው። ማን ተወለደ? የት ተወለደ? ንገሩኝ እስቲ። የት ተወለደ? አቤት በእውነት የት ተወለደ? ድንግል ማርያም ሁሉን የሚያለብሰውን ጌታ የምታለብሰው ባጣች ጊዜ በጨርቅ ጠቀለለችው። እየሰማችሁ ነው። ሁሉን የሚያለብሰውን ጌታ፣ ለሁሉ የደረበ አምላክ፣ ሰማያትን እንዲያሸበርቁ በደመና የጋረደውን አምላክ፣ ተራሮችን ያለበሰው አምላክ የምታለብሰው ባጣች ጊዜ በጨርቅ ጠቀለለችው። ይህን ጊዜ በበረት ያሉ ላሞች ሁሉ እስትንፋሳቸውን ገበሩለት እያሉ አሟሟቁት። እየሰማችሁ ነው። ፀሐይን የፈጠረ አምላክ እኮ ነው። አመስግኑት። ክብርና ምስጋና ለስሙ ይሁን። ይሄ ሲሆን መንፈቀ ሌሊት ነው። እዩ፣ በመንፈቀ ሌሊት ነው። ድቅድቅ ጨለማ ነው። ድቅድቅ ምን አልኳችሁ? አቤት ድቅድቅ ጨለማ ወይንም ደግሞ ከሌሊቱ 6 ሰዓት አሁን ምንድን ነው የሚባለው? እኩለ ሌሊት አይደለም የሚባለው? አይደለም የሚባለው? አይደለም የሚባለው? ልክ ዓለም በሙሉ በብርሃን ተሞላ። እየሰማችሁ ነው። የጨለመበት የሰው ልጅ የጨለመበት ዓለም ብርሃን ወጣለት። ኧረ ክብርና ምስጋና ለስሙ ይሁን። እየሰማችሁ ነው። ምን ወጣለት አልኳችሁ? የምን ብርሃን ወጣ?
አረ ንገሩኝ፣ የጽድቅ ብርሃን ወጣ በሉ እስቲ ሁላችሁም። የምን ብርሃን? የምን ብርሃን? አመስግኑት። የጽድቅ ብርሃን ወጣ። ድቅድቁ ጨለማ በብርሃን ተሞላ። አሁንም ድቅድቁን ዓለም እሱ በብርሃን ይሙላልን። እየሰማችሁ ነው? ድቅድቁን ጨለማ፣ የዘረኝነቱን ጨለማ፣ የአመንዝራነቱን ጨለማ፣ የክፋቱን ጨለማ፣ የእርስ በርስ መገዳደሉን ጨለማ እሱ ወደ ብርሃን ይቀይርልን። እሱ ካልቀየረልን ሌላ የሚቀይርልን አለ ብላችሁ እንዳታስቡ። ሁሉም በጨለማ ውስጥ ይኖሩ የነበሩ ታላቅ ብርሃን ምን አለላቸው? አቤት ምን አለላቸው? ብርሃን ወጣላቸው። ብርሃን ወጣልን። ወንድ ልጅ ተሰጠን፣ አለቅነቱ በጫንቃው የሆነ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ተገለጠ፣ ተወለደ። የማይታየው ታየ። ይህን ጊዜ ቤተልሔም ላይ ሲወለድ እንዳልኳችሁ ዮም ተወልደ መድኃኔ ዓለም እያሉ ሚዳቆች እንኳን ሳይቀሩ አመሰገኑት። ምኖች ሳይቀሩ ምኖች ሳይቀሩ ምን አሉ? ዛሬ በሉ እስቲ የዓለም መድኃኒት ምን አለ? ተወለደ። እንኳን ደስ አላችሁ ክርስቲያኖች እያሉ ሚዳቆች ሳይቀሩ አመሰገኑት። የሰው ልጅና መላእክትም ደግሞ 5500 ዘመን ተራርቀው የነበሩ በአንድ ላይ ሆነው እፊቱ ላይ ቆመው በሰማይ ለእግዚአብሔር ምስጋና ይሁን፣ በምድርም ለሰው ልጅ ምን ይሁን? ሰላም እርቅ ይሁን እያሉ ዘመሩ። ዛሬም በምድራችን ሰላም ይሁን፣ እርቅ ይሁን። ደግሞም በምድራችን ላይ የንጹሐን ደም የማይፈስበት የእግዚአብሔር ስም የሚመሰገንበት ይሁን። ይህ ሲሆን እኛም እንባረካለን፣ ደግሞ መሰባሰባችንም ክብር አግኝተን እንመለሳለን። በአንድ ላይ ሆነው የሐዲስ ኪዳኑን ምስጋና የሐዲስ ኪዳኑን ዝማሬ አመሰገኑ። በበረሃ ያሉ እረኞች በየማማው ተቀምጠው የነበሩ ብርሃኑን በሌሊት ሲያዩ ደነገጡ ይላል። እየሰማችሁ ነው? ምን አሉ? እስቲ ንገሩኝ። መሬት ሲንቀጠቀጥ የደነገጠ የለም? አሁንስ ተፎቅ ወርዶ አስፋልት ላይ ስንት ፍራሽ እየደረደረ እየሰማችሁ ነው? በጣም የሚገርማችሁ ማቴዎስ 22 ማን ነው 24ን አነቡት። የዓለሙ መልክ ነው እሱ። አትደንግጡ። የምትደነግጡ ከሆነ ፍራሹን ተመሸከማችሁ ይልቅ የተሸከማችሁትን መስቀላችሁን አስባችሁ ንስሐ ግቡ። ከህንፃ ላይ ወርዶ አስፋልት ላይ መተኛት ከመቅሰፍት አያድንም። ሊያድነን የሚችለው ቤተልሔም የተወለደው ክርስቶስ ብቻ ነው። ክብርና ምስጋና ለስሙ ይሁን። በጣም የሚገርማችሁ ይሁት ፎቅ ላይ ያሉ ሙተው ቢላ ቤት ላይ ያሉ አይተርፉም። እግዚአብሔር ማቱን ያርቅ እንጂ ፎቅ ላይ ያሉ ሙተው የናቅናቸው አስፋልት ላይ የተኙ ሰዎች አይተርፉም። አንዳንድ ጊዜ እንዲህ ነው የደነገጡት። እነሱም ደነገጡ፣ ፈሩ። ዛሬ በዳዊት ከተማ መድኃኒት ተወልዶላችኋል፣ ደስ ይበላችሁ የሚል ድምፅ ሰሙ። በማን ከተማ? አቤት በማን ከተማ ምን ተወልዶላችኋል? አቤት ምን ተወልዶላችኋል? እንደምን አደራችሁ? እንዴ ደከማችሁ እንዴ? የቁርስ ክፉ አይደል? Social media ላይ የሚከታተሉ በለጧችሁ። እየሰማችሁ ነው አይደል? እነሱ በለጧችሁ። ዛሬ በዳዊት ከተማ ምን ተወልዶላችኋል? የምን መድኃኒት? አቤት የምን መድኃኒት? የዓለም መድኃኒት ምን ብሎላችኋል? ምን ይበላችሁ እና ደስ ብሏችኋል? ደስ ያለው ምን ይበል? ደስ ያለው ቢኖር ምን ይበል? ደስ ያለው ቢኖር ምን ይበል?
ይዘምር፣ ያመስግን። አመስግኑ፣ ደስ ታላችሁ። እሺ፣ አትፍሩ፣ ዛሬ በዳዊት ከተማ መድኃኒት ተወልዶላችኋል አላቸው። አይታችኋል። እና ይህንን ደግሞ የምስራች ሊያዩ ከምስራቅ እንደው በጣም የሚገርማችሁ ከኢራን፣ ዛሬ ኢራን የክርስቲያን ሀገር አይደለችም አይደል? አይደለችም አይደል? የሚያምኑ ሰዎች የሚኖሩባት ሳትሆን የማያምኑ ሰዎች የሚኖሩባት ናት አሁን። እና ከምስራቅ ተነስተው ኮከብ እየመራቸው ሰብአ ሰገል ወይንም ደግሞ የጥበብ ሰዎች ይባላሉ። የምን ሰዎች? አቤት! ለጥበበኛው ሊገብሩ፣ ለጥበበኛው ሊሰግዱ፣ ለጥበበኛው መስዋዕት ሊያቀርቡ፣ ለጥበበኛው ክብር ሊሰጡ ከምስራቅ ተነስተው ኮከቡ እየመራቸው መጡ። ኮከቡ እየመራ ወሰደና ቤተ መንግስት አስገባቸው። ይገርማችኋል። አንዳንድ ጊዜ የቅርብ ሰዎች ሳይሰሙ የሩቅ ሰዎች ይሰማሉ። ነገስታቱ ሳያዩ ድሃዎች ያያሉ። ባለጸጎች ሳያዩ ጦም አዳሪዎች ያያሉ። ወገኖች፣ እውነት እውነት እላችኋለሁ እግዚአብሔር ነገም ዛሬም ከድሃዎች ጋር ነው። ደስ ይበላችሁ ክርስቲያኖች። በጣም የሚገርመውን ነገር እዩ። እረኞች ብርሃኑን አይተው ደንግጠው አትፍሩ ተብለዋል። በሩቅ ያሉ ሰዎች ደግሞ የክርስቶስን መገለጥ ወይም መወለድ ኮከቡ እየመራቸው ሄደው ሊሰግዱለት የምስራቹን ሊያዩ የምስራቹን ምስጋና ሊሰሙ ይገሰግሳሉ። አገር እመራለሁ የሚለው ሰው ግን ሌሊት ተኝቷል። ከተማዋ ደግሞ በብርሃን ተውጣለች። እየሰማችሁ ነው። በጣም ይገርም። አያችሁ፣ ዳዊት ለዚህ ነው ከተማን የሚጠብቅ ማን ነው ይላል። ማን ነው የሚጠብቅ? እኛ ስንተኛ የሚጠብቅ ማን ይመስላችኋል? አመስግኑ ትልቅ እግዚአብሔር ነው። አይዞ አይዞ፣ ኪስ ባዶ ቢሆን እግዚአብሔር ሙሉ ልብ ስለሰጠ ልታመሰግነው ይገባል። ቤታችሁ ባዶ ቢሆን ልባችሁ ሙሉ ስለሆነ ደስ ሊላችሁ ይገባል። ሰዎች ሲለዩአችሁ እግዚአብሔር ከእናንተ ጋር መሆኑን አውቃችሁ ደስ ሊላችሁ ይገባል። ሰዎች ሲገፏችሁ እግዚአብሔር እንደሚደግፋችሁ ልታምኑ ልናምን ይገባል። ሰዎች ሲጠሉ እግዚአብሔር እንደሚወደን ልናምን ይገባል። ዓለም ሲሰብረን እግዚአብሔር እንደሚጠግነን ልናምን ይገባል። ዓለም ሲጥለን እግዚአብሔር እንደሚያነሳ ልናምን ይገባል። በዓለም ሳለን መጣል አለ፣ መራቆት አለ፣ መበረድ አለ፣ መከራ መቀበል አለ፣ መንገላታት አለ፣ መሰቃየት አለ እላችኋለሁ። እየሰማችሁ ነው? አቤት። ዓለም ግን አልተቀበለውም የዓለምን መድኃኒት። እና አዩ፣ ወደ ቤተ መንግስት ገቡ። የተወለደው የአይሁድ ንጉሥ የት አለ አሉት። በጣም ይገርማል። የምን ንጉሥ አሉት? የማን ንጉሥ? ንጉሳቸው የአይሁድ ማን ነው? እየሰማችሁ ነው አይደል? ሄሮድስ ነው አይደል? በወቅቱ የተነገሰው እከበረ ዙፋን ላይ የተቀመጠው ወንበሬን አደላድያለሁ ብሎ የተቀመጠው ሄሮድስ ነው። እና እሱ ታሰማራቸው ጆሮ ጠቢዎች ይልቅ ይህንን የምስራች ሊናገሩ የመጡት የምስራቅ የሩቅ ሀገር ሰዎች ናቸው። የተወለደው ንጉሥ የት አለ አሉት። ደነገጠ። እሱም ከኔ በቀር ሌላ ንጉሥ የለም። እየሰማችሁ ነው? ሌላ ንጉሥ የለም የምትሉት ነገር ለእኔ አልገባኝም፣ አላውቅም አላቸው። ኮከቡ እየመራ ይዞን መጥቷል። የአይሁድ ንጉሥ ዛሬ ተወልዷል፣ እሱም በቤተልሔም ላይ ተወልዷል ይሉታል። ለእሱም ልንገብርለት ወርቅ ይዘናል፣ ዕጣን ይዘናል፣ ከርቤውን ይዘናል። እናንተ ያያችሁትን እንዳይ፣ እናንተ ለገበራችሁለት እንድገብር፣ እናንተ ያመሰገናችሁትን እንዳመሰግን ሂዱ ሰገዱለትና መጥታችሁ ለእኔም ንገሩኝ፣ እኔም ሄጄ ሰግድለታለሁ አላቸው። እየሰማችሁ ነው? ልክ ይህንን ካላቸው በኋላ እነሱ እየገሰገሱ ሄዱ። በቤተልሔም ላይ እንዳሉት እናቱ ክርስቶስ ተወልዶ እናቱ ታቅፈው በቤተልሔም ላይ ያገኙት። እንኳን ደስ አላችሁ። እናም የተወለደው የኔና የእናንተ አምላክ የተወለደው የዓለምን ኃጢአት ሊያስወግድ፣ የዲያብሎስን ስራ ሊያፈርስ፣ የኃጢአትን ስራ ሊያፈርስ፣ የበደልን ስራ ሊያፈርስ፣ ጨለማውን ሊያስወግድ ክርስቶስ ተወልዶልናል። እንኳን ደስ አላችሁ ልላችሁ እፈልጋለሁ። ክርስቶስን የለበሱ፣ ለእውነት የቆሙ፣ ከሚያታልሉ ጋር ያላታለሉ፣ ከዘማውያን ጋር ዘማዊ ያልሆኑ፣ ከሚዳሩ ጋር ያልተዳሩ፣ ከሸንጋዮች ጋር ያልሸነገሉ፣ ከጉቦኞች ጋር ጉቦ ያልተቀበሉ፣ ተከሳሾች ጋር ያልከሰሱ፣ በሐሰት ያልመሰከሩ፣ ከሚያልፈው ዓለም ይልቅ የማያልፈውን ገንዘብ ያደረጉ፣ የእግዚአብሔርን ስጦታና ጸጋ በእምነት የሚጠባበቁ፣ እግዚአብሔር ይሰጠኛል ብለው የሚጠብቁ። ማን ይሰጠኛል? እስቲ ሁለት እጃችሁን ከፍ አድርጉት። እስቲ ማን ይሰጠኛል? እኔ እልል በሉ አላልኩም፣ ተው። ማን ይሰጠኛል? እስቲ እግዚአብሔር ይሰጠኛል በሉ። እግዚአብሔር ጤና ይስጣችሁ። እግዚአብሔር ሰላም ይስጣችሁ። እግዚአብሔር ፍቅር ይስጣችሁ። እግዚአብሔር ልጅ ይስጣችሁ። እግዚአብሔር ትዳር ይስጣችሁ። እግዚአብሔር ሞገስ ክብር ይሁናችሁ። ማን ይሰጠናል? ይኸውላችሁ በትዳር ውስጥ ያላችሁ አትወልጅም አትወልድም፣ ችግሩ ካንቺ ነው፣ ችግሩ ካንተ ነው የምትባባሉ እረፉ። በእግዚአብሔር ስራ ጣልቃ አትግቡ። ሴት የምትወልደው እግዚአብሔር ሲፈቅድላት ነው። ወንድም ዘር የሚተካው እግዚአብሔር ሲፈቅድለት ነው። እየሰማችሁ ነው? ግን እግዚአብሔር ታልፈቀደ የሆነ አናጺ መጥቶ ጠርቦ ወይም ደግሞ የሆነ ብሎኬት ወይንም ድንጋይ ጠራቢ መጥቶ ጠርቦ ልጅ አድርጎ እንካ ልጅ ነው፣ ልጅ አድርጎ እንቺ ልጅ ነው ማለት አይቻልም። የሚሰጠው ማን ስለሆነ? ልጆች የማን ስጦታ ናቸው ተብሏል። አያችሁ፣ ልጅ የማን ስጦታ ነው? እና ልጆቻችሁ የማን ስጦታ ናቸው? እንኳን ደስ አላችሁ ያላችሁ። ግን እግዚአብሔርን የሚያሳዝን እናት አባቱን የሚያስረግም እንዳይሆንባችሁ ልቡን አይስጥላችሁ። በዚህን ዘመን ከወለዱ ማህፀኖች ይልቅ ያልወለዱ ይሻላሉ የሚባልበት ዘመን ነው። በየቤቱ ቤት ይቁጠረው የልጅ ጡረታ ተቀምጦ እናት ቤተ ክርስቲያን ናት፣ እሱ ደግሞ መደብ ላይ ቁጭ ብሎ ጫት እያኘከ ነው የምታገኙት። ወይንም ደግሞ የልጃችሁን ፋይል ልጅሽን አሳርፊ፣ ልጅህን አሳርፍ እየተባላችሁ ነው የምታገኙት። እንዲህ የሆነ ሁሉ ለምንድን ነው ሲባል ግን ትውልዱ የእግዚአብሔርን ቃል ካለመስማቱ የተነሳ ነው። ሰው የእግዚአብሔርን ቃል ሲሰማ ግን ልቡ ይሰበራል፣ ለንስሐ ሕይወት ይዘጋጃል። ሁልጊዜም ከአንደበቱ ምሕረትን፣ ይቅርታን፣ ፍቅርን ያመነጫል። እነዚህ ሰዎች 30 ዓመት ኖሩ ይላል። ስንት ዓመት? እስቲ ንገሩኝ። ስንት ዓመት? ስንት ዓመት? አቤት እንደምን አደራችሁ? ስንት ዓመት አልኳችሁ? አቤት ግን 30 ዓመት ሙሉ ልጅ አልወለዱም። የሚገርማችሁ ስንት ዓመት? በጣም 30 ዓመት ሊሞላኝ ነው ሳላገባ ልጅ ሳልወልድ የምትሉ ሴቶች የላችሁ? ተውት፣ አይዟችሁ። እድሜያችሁን እናንተ አትቁረጡት፣ እሱ ያውቀዋል። ኤልሳቤጥን የጎበኘ ሳራንስ የጎበኘ አምላክ ያን ጊዜ ዛሬስ የለም? እናመስግኑት። አለ፣ አይዟችሁ እንዴ አለ፣ አይዟችሁ፣ ተስፋ አትቁረጡ። በትዳር ውስጡ ነው። እኒህ ሁለቱም አማኞች 30 ዓመት ኖሩ፣ ግን አላመነቱም። ልባቸውን ለእግዚአብሔር ሰጡ እንጂ ደማቸውን ለዶክተር አልሰጡም። እየሰማችሁ ነው? የኛ ሰው አሁን ላይ የኛ ትውልድ ግን ደሙን ስንት ሆስፒታል ላይ ይል ይሰጥ ይሰጥና ተኔ ነው ተሱ ነው ችግሩ። አቤት ስንት ሰው ዱባይ የተመላለሰ በ artificial ለመውለድ። አቤት artificial ማህፀን artificial ልጅ ነው ይዞ የሚመጣ። ሌላ ምን አለው? ሌላ ምን አለው? በጣም የሚገርማችሁ በማምላክ እንደው ጻድቁን የምትወዷቸው ከሆነ በጀርባም በፊት ለፊትም ያላችሁ እህት ወንድሞቼ፣ አባት እናቶቼ ለእግዚአብሔር ልባችሁን ስጡ እንጂ ልጅ አጣው ብላችሁ ደማችሁን አትስጡ። እየሰማችሁ ነው? ልባችሁን ለማን ስጡ አልኳችሁ እንዴ? ልብ መስጠት ከብዶን ደም ስንሰጥ እንዴት ቀለለን? እና ካንተ ነው ችግሩ፣ ካንቺ ነው ችግሩ አልተባባሉ። እግዚአብሔር ቀኑ እስኪደርስ ድረስ እስኪሰጠን እንጠብቀዋለን። ምን እንለዋለን? እንጠብቀዋለን። ጤና እስኪሰጠኝ እጠብቀዋለሁ በሉት። ተስፋ አትቁረጡ። ገንዘብ እስኪሰጠኝ እሰራለሁ፣ እጠብቀዋለሁ። ስራ እስታገኝ አልክደውም፣ እጠብቀዋለሁ። ትዳር እስታገኝ እጠብቀዋለሁ። ከእሱ ነው የሚሰጠኝ ልትሉ ይገባቸዋል። ተስፋ ልትቆርጡ አይገባም። እንዲህ የሚያታልሉ ሰዎች አሉ። እግዚአብሔር ቀብቶኛል፣ እንትና ቀብቶኛል እያሉ በየቦታው ላይ ትውልዱን የሚያሳዝኑ አታላዮች፣ ከነሱ ተጠበቁ። እየሰማችሁ ነው? ተጠበቁ። የእግዚአብሔርን አሰራር፣ የእግዚአብሔርን ጠብቆት፣ የእግዚአብሔርን ስጦታ ባላችሁበት ጸንታችሁ ጠብቆት። ልክ 30 ዓመት ኖሩ አጣን ብለው ወደ ዓለም ሳይጮሁ፣ ወደ ጥበበኞች ወደ ፈላስፎች ሳይጮሁ እጃቸውን ወደ እግዚአብሔር ዘርግተው አምላክ ሆይ እኛን እየን እንጂ አሉ። ምን አሉ? አምላክ ሆይ እኛን እየን፣ አባት ሆይ እኛን እየን፣ እግዚአብሔር ሆይ እኛን እየን፣ ልጆችህን እየን። ደግሞም በእኛ ላይ የሚገለጠው እውነት አንተ የምከብርበት ይሁን። እምትሰጠን ስጦታ አንተን የሚያሳዝን ደግሞም ከአንተ የሚርቅ አይደለ፣ አንተን የሚያገለግል ለአንተ የታመነ ለእኛም የሚታዘዝ ለአንተ የተለየ ለአንተ የከበረ በሰውም ዘንድ የተወደደ ልጅ ከሆነ ስጠን፣ ያ ካልሆነ ግን አትስጠን፣ እንደከለከልከን ይኑራሉ። እንዳሉትም ወገኖች የጠየቁትን የማይረሳ የለመኑትን የማይነሳ አንኳኩተው በር ዘግቶ አልከፍትም የማይል አምላክ ጸሎታቸውን ሰማ። እነሆ መጋቢት 29 ቀን አቅሌስያ ገብረ መንፈስ ቅዱስን ጸነሰች። እንኳን ደስ ያላችሁ ወገኖች። መጋቢት 29 ቀን እየሰማችሁኝ ነው? መቻልኳችሁ መቻልኳችሁ። መጋቢት ማን ተጸነሱ? ርዕሰ ባሕታዊ ገብረ መንፈስ ቅዱስ። አመስግኗቸው እስቲ በእውነት ተጸነሱ። ገና በእናታቸው ማኅፀን እያሉ እግዚአብሔር የባረካቸው፣ እግዚአብሔር ያከበራቸው፣ እግዚአብሔር ለአገልግሎት የመረጣቸው። እግዚአብሔር ለአገልግሎት ከእናት ማኅፀን ይመርጣል። እግዚአብሔር ከእናት ማኅፀን ይሾማል። እግዚአብሔር ከእናት ማኅፀን ይቀድሳል፣ ይባርካል። ተወለዱ። ልክ ሲወለዱ ምን አሉ? ከጠባቡ ዓለም ወደ ሰፊው ስላመጣኸኝ አመሰግናለሁ። ከጨለማው ወደ ብርሃኑ ስላመጣኸኝ አመሰግናለሁ። ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ ብለው አመሰገኑ ነው የሚለው። ይህንን ምስጋና ይሄ ምስጋና ታኅሳስ 29 ቀን ሲወለዱ አመሰገኑ። መች አልኳችሁ? አቤት እንደምን አደራችሁ? መች አልኳችሁ? ታኅሳስ ስንት? ታኅሳስ 29 ምን አሉ? ምን አሉ? ሲወለዱ ምን አሉ? ምን አሉ? ምስጋና ለአብ በሉ እስቲ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ ይሁን ብላችሁ አመስግኑት እስቲ። ይህንን ብለው ምን አሉ? አመሰገኑ። ስለዚህ ታኅሳስ 29 የማን የልደት በዓል ነው? ንገሩኛ። የጌቶች ጌታ የነገስታት ንጉሥ የሰራዊት ጌታ የኢየሱስ ክርስቶስ የልደት ቀን ነው እና አሁንም ጻድቁ ርዕሰ ባሕታዊ አባታችን 100 ዓመት ባህር ላይ የጸለዩ፣ አንበሳው እነብሮ አራዊቱ የተገዛላቸው፣ የኢትዮጵያ ምድር በጸሎት የፈወሱ፣ በኢትዮጵያ ምድር ላይ የእውነትን ቃል የሰበኩ፣ ስለ ጽድቅ ከግብፅ ወደ ኢትዮጵያ የተሰደዱ የዝቋላው አባት አቡነ ገብረ መንፈስ ቅዱስ በቤታችሁ የጎደለባችሁን ነገር ሁሉ ይሙሉላችሁ። የጎደለባችሁን ነገር ይሙሉላችሁ። ጻድቁ አባታችን በጤና በዕድሜ ይጠብቋችሁ። እንግዲህ ያስተማረን የመከረን እግዚአብሔር ክብርና ምስጋና ለሱ ይሁን።
ከቅዱሳን ረድኤት በረከት ያሳትፈን። የአባቶቻችን የቅዱሳን በረከታቸው ትርዳን ትጠብቀን። በስራችን ሁሉ የእግዚአብሔር ቸርነት አይለየን። ሀገራችንን በጽኑ ሰላም ይጠብቅልን፣ ሕዝቡን ከሕዝብ ያስማማልን። በዓለም የተበተኑትን ሕዝበ ክርስቲያን ወገኖቻችን በቸርነት ጠብቅልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በህሊናኪ ወድንግል በስጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምህረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ኦ እግዚእየ ኢየሱስ ክርስቶስ ሰራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። እማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።